በሀገራት መሃል የሚካሄድ የንግድ ጦርነት ታሪፍን መሳሪያ በማድረግ በተገዳዳሪ ሀገር ላይ የሚሰነዘር የበረታ ጥቃት ነው። ጦርነት በሀያላኑ መሃል ሲካሄድ ደግሞ ዳፋው የሁለቱን ሀገራት ኢኮኖሚና የዋጋ ግሽበት ከማናጋት ባለፈ ለተቀረው ዓለምም የሚተርፍ ነው። አሁናዊውን የንግድ ፍልሚያ በበላይነት እያካሄዱ ያሉት ደግሞ የምጣኔ ሀብታዊ እድገቱ ፊታውራሪዎች ዋሽንግተንና ቤጂንግ ናቸው። የአሜሪካና የቻይና የንግድ ጦርነት ከተጀመረ ዓመታት ተቆጥረዋል። ይህ የጦፈው የንግድ ጦርነት ከባድ ምጣኔ ሀብታዊ ቀውስም ሲያስከትል ቆይቷል። ዶናልድ ትራምፕ ለመጀመሪያው የፕሬዝዳንትነት ዘመን የምርጫ ቅስቀሳ ሲያደርጉ ያኔ ከሰነዘሯቸው አቋሞች ውስጥ ዋነኛው የአሜሪካና የቻይና የንግድ ልውውጥ ነበር። ትራምፕ የመሪነቱ መንበር ላይ ሲቀመጡ ደግሞ ጉዳዩ ይበልጥ ተካረረ። ሀገራቱ ፍጥጫውን ለማርገብ ያደረጓቸው ስምምነቶች ቢኖሩም ተጨባጭ ለውጥ ሳያመጣ ቀርቷል። ተመራጩ ፕሬዝዳንት ዳግም ወደ ነጩ ቤተ መንግስት ለመግባት በመሰናዶ ላይ ነው የሚገኙት። በመጪው ጥር 12ም የሁለተኛውን የስልጣን ዘመን ምዕራፍ ይጀምራሉ። የመጀመሪያ ቀን ስራቸውም በንግድ ልውውጡ ምህዳር ለዩናይትድ ስቴትስ ስጋት ናቸው ባሏቸው ቻይና፣ ካናዳና ሜክሲኮ ላይ ጠንከር ያለ ታሪፍ መጣል ነው። ታሪፉ ህገወጥ የሰዎችና የአደገኛ እጽ ዝውውርንም ታሳቢ ያደረገ ነው። ከመዝገበ ቃላት የሚወዱት ቃል ታሪፍ መሆኑንም በምረጡኝ ዘመቻቸው ላይ ተናግረው ነበር።
Beautiful word in the dictionary to me is tariff.
ከመዝገበ ቃላት ለእኔ ተመራጭ ቃል ታሪፍ የሚለው ነው። ይህንን ተግባራዊ የምናደርገው መጥፎ በሚባሉት የንግድ ተጋሪዎቻችን ላይ ነው። የስራ ዕድሎቻችንና ኩባንያዎቻችን ላይ ጉዳት የሚያደርሱትን በታሪፍ እንቀጣለን።
ለዚህም ነው የቅርብ ረዳቶቻቸው በመጪው ጥር 12 የመጀመሪያ ቀን የዋይት ሀውስ ቆይታቸው ከዩናይትድ ስቴትስ ልባዊ ወዳጆች ከሚባሉት ሀገራት አንዷ በሆነችው ካናዳና በላላው የድንበር ቁጥጥሯ ወደ አሜሪካ ለሚደረገው የስደት ጎርፍ በዋነኛ ተጠያቂነት የምትፈረጀው ሜክሲኮ ላይ የ25% ታሪፍን በፊርማቸው እውን የሚያደርጉት። ከካናዳና ከሜክሲኮ ጋር ሲነጻጸር በቻይና ላይ የሚጣለው ታሪፍ ዝቅተኛ ሲሆን ለጊዜው በ10% ላይ ተወስኖ ይቆያል። በቻይና ላይ የሚጣለው ታሪፍ ፌንታኒል የተባለውን እጽ ታሳቢ ያደረገ ነው። ይህን እጽ ለመስራት የሚሆኑ ግብዓቶች አምራቿ ደግሞ ቻይና ስትሆን የተሰናባቹ የባይደን መንግስት ቤጂንግ ከዚህ ድርጊቷ እንድትታቀብ ጥሪ አቅርቦ ነበር፣ ምንም እንኳን ሰሚ ጆሮ ባያገኝም። በዚህ ሳቢያም ባለፈው ዓመት የሞቱት አሜሪካውያን 75 ሺህ በመሆናቸው ፌንታኒል ትልቁ የአሜሪካን ጠላት የዜጎቿም ገዳይ ተደርጎ የተለየ ቦታ ተሰጥቶታል በቀጣዩ የዩናይትድ ስቴትስ መሪ ዘንድ። ትራምፕ በያኔው የመጀመሪያ ፕሬዝዳንታዊ ዘመናቸው በፈረንጆቹ 2020 አሜሪካ፣ ካናዳና ሜክሲኮን ያጣመረ USMCA የተባለ ስምምነት ፈርመው ነበር። ስምምነቱ በሦስቱ ሀገራት መሃል ነፃ የንግድ እንቅስቃሴ ማድረግ የሚያስችል ቢሆንም ይህኛው ትራምፕ ሊመዙ የተዘጋጁት የታሪፍ ሰይፍ ግን ያንን የሶስትዮሽ የንግድ ውል ውድቅ የሚያደርግ ነው። ዶናልድ ትራምፕ ባቀዱት መሰረት ታሪፍን ገቢራዊ ካደረጉ ወደ ዩናይትድ ስቴትስ በሚገቡ ሸቀጦች ላይ የዋጋ ንረት መከተሉ አይቀሬ ሲሆን ከአሜሪካ፣ ካናዳ፣ ሜክሲኮና ቻይና ባሻገርም በዓለም አቀፉ ምጣኔ ሀብት ላይ አለመረጋጋትን ያስከትላል ይላሉ የዘርፉ ባለሙያዎች። ሀገራትና የንግድ ተቋማት በምን መልኩ ለትራምፕ ታሪፍ ምላሽ ይሰጣሉ የሚለውም በቀጣይ የሚታይ ነው ብሏል ኤኤፍፒ በዘገባው።